ደስታችሁ እስከ መቼ ነው? ሺህ ዓመት አትኖሩ። አሁን ይህ ሹፌር ለቤቱ ለፍቶ የሚያድር ሹፌር እንደዚህ ማድረጉ፣ እንደዚህ የአልጋ ቁራኛ ማድረጉ፣ ማውራት እንዲያቅተው ድረስ መደብደቡ ምን ይሉታል? የገዛ ንብረታችሁ አይደለም የምትጨፍሩበት፣ የሰው ንብረት በገዛ ንብረታችሁ ቢመጣባችሁ ዘላለምን የእናንተ ንብረት ቢቀማችሁ ወይስ የእናንተ ንብረት ቀምቶ የሌላ ሰው ቢሰጠው ኖሮ okay እናንተን እንደግፋቸዋለን። ግን በሰውን ንብረት ይህን ያህል የሰውን ሕይወት ማጥፋት ማለት ምን ይሉታል እንዴ? አሁን ላይ በጣም ግራ የገባኝ ነው። እንዴ ሀገራችን ላይ እኔ ህግ የለም ወይ ወይስ ምንድን ነው ነው እንዴ? ምንድን ነው ይሄን ያህል ለምን እንደዚህ ሊሆን ቻለ? እነዚህ ሰዎች ባሉበት ለምንድን ነው ማይያዙት? ይህን ያህል የሰው ህይወት ሲያጠፉ ድረስ ለምንድን ነው ሁሉም ሰው ዝም የሚላቸው? ግዴታ ዘላለምና የነስራይን እነዚህ ሰዎችን መያዝ አለባቸው እንዴ ወይስ ምንድን ነው? እንዳያችሁ ከትላንት ወዲያ የዘላለም ሚስት እናት መታ ይሄ ስራ ማቆም አለበት፣ ወንድሟ አልቅሶ ይሄ ስራ ማቆም አለበት፣ ህይወት እናት እህታችን አጣን፣ አንድ እህቴን አጣሁኝ ብሎ ነው ስቅስቅ ብሎ ያለቀሰው። እናትም ተንበርክካ እኮ ነው የልዑልን የለመነችው፣ ይሄ ስራ ያቁም፣ እኔ ልጄን እፈልጋታለሁ፣ አባትም እናት ሁኜ ነው ያሳደኳት ብላ ነው ያለቀሰችው። ዛሬ መጥተው ደግሞ የዘላለም ሹፌር ሚስት የዘላለም ሹፌር አባት ይህ ስራ መቆም አለበት፣ በቃ ሁሉም ሰው ይመጣና ወቀሰ ዘላለም ላይ። ዘላለም ስቅስቅ ብሎ ሲያለቅስ በጣም ነው ያሳዘነኝ። ወንድ ልጅ እንደዚህ ስቅስቅ ብሎ ሲያለቅስ እኔ አልችልም። ምክንያቱም ጸጸት ውስጥ ነው የሚገባው እድሜ ልኩ። አሁን ሚስቱ የሆነ ነገር ብትሆን ጸጸት ውስጥ ነው እድሜ ልኩ ማይለቀው ጸጸት። ምክንያቱም በቃ እኔ ባመጣሁት ነገር፣ እኔ በጀመርኩት ነገር ብሎ እሱና የሰው ህይወት አድናለሁ ብሎ የራሱን ህይወት፣ የራሱን የሚወዳት የራሴ የሚላትን ሊያጣ ነው ለሰው ብሎ ማለት ነው። ጥሩ ነገር በሰራ፣ የሰው ህይወት ላድን ባለ፣ የሰውንም ባላብስ ባለ፣ ለሰውን ጥሩ ነገር ልስራ ባለ ዛሬ እንዲያለቅስና እንዲከፋ ሁሌ ጸጸት ውስጥ እንዲገባ አድርገውታል። ከእሱ ጋር እንድትለይ እንዳትወደው በቃ ሰውን የሚባል ነገር እንዲያስጠላት ነው ያደረጓት። ሴት ልጅ በዚህ ልክ መደብደብ ማለት ምን ይሉታል? ሴት ልጅ እኮ ናት። እሱ በሰራው እሷ ምን አጠፋች? እሱም የሰራው እኮ ለህዝቡ ብሎ ነው፣ የተጎዱ ሰዎች ብሎ ነው እንጂ ምንም የሚጠቅመው ነገር የለም። የዚህ ሁሉ ሰበብ ጓደኛዋ ናት። የዚህ ሁሉ ሰበብ ጓደኛዋ ናት። እኔ ማንም ሰው ነው አልልም። እንዴ የእንኳን ይህን ያህል ዓመት አብረው ኑረው፣ ይህን ያህል ዓመት አብረው አሳልፈው፣ እንዲህ አብረው የበሉ፣ ብዙ ነገር ያደረገችላት፣ ብዙ ነገር የደገፈቻት አለሷ እኔ ባዶ ነኝ አለች እኮ አፍ ሞልታ ተናግራ። ግን የልዑል እህት አመት ባልሞላ ውስጥ ትንሽ ቀናችን ነው አለች ጓደኛዋ። እንደዚህ እንደዚህ ብለውኛል፣ እዛ ቦታ ይዘሻት ነይ ብለውኛል ብላ የልዑል መታደል ላይ የተናገረችው የነስራኤል ገና ወር አልሞላቸው ጓደኛዎች ማለት ሰው ማለት እንደዚህ ነው። በቃ ጓደኛ ማለት እንደዚህ ነው። አሁን እሷ እሺ ብላ ብር እናስገባልሻለን እንደዚህ እሺ ብላ እህቱ ወስታ ብትሰጣቸው እኮ ዛሬም እነስራኝ ያለቅስ ነበር። ግን ሰው ስለሆነ ሰው ሲባል እኮ ሁላችንም እኮ ሰውም ነው። ግን ሰው ማለት ከልቡ ሰው የሆነ፣ ሰው ሲጎዳ ማይፈልግ፣ እኔ የሚያመኝ ሰው ያመዋል ብሎ የሚያስብ፣ እኔ ሲርበኝ ሌላ ሰው ይርበዋል ብሎ የሚያስብ ሰው እንደዛ ነው ሰው የሚባለው። ለብር ብላ ጓደኛዋ አሳልፋ ሰጥታ ዛሬ መላ የዘላለም ቤተሰብ ዘላለምን የሹፌሩ ቤተሰብ በዚህ ልክ ማልቀስ፣ ሹፌሩ በዚህ ልክ መጎዳት፣ በዚህ ልክ አልጋ ላይ መተኛት ምን ያክል ህሊና ቢኖርሽ ነው? ህሊናሽን አሁን ምን ያክል ነው የሚወቅስሽ? ምን አይነት እንቅልፍ ተኝተሽ ታድሪያለሽ? ለብር ብለሽ ለ2 ቀን ለ3 ቀን ማይጠቅምሽ ብር ሰውን ህይወት ማበላሸት፣ ሰውን በዚህ ልክ ማስከፋት፣ ሰውን በዚህ ልክ እንዲያለቅስ ማድረግ። አንቺ በዛ ሰዓት እንደዛ ብለውሽ ነበር። አይ ዘላለም እንደዚህ እንደዚህ ብሎ ያስቸገሩኝ ነው፣ እኔ መግባት መውጣት አቅቶኛል። ስለዚህ እነዚህ ሰዎች ድረስባቸው ብለሽ እንደ ልጅ እንደ ነስር አይን እህት ጓደኛ እንደ እሷ እንደዛ ቀጥረሽ በሱ እጅ እንዲገቡ ማድረግ አለብሽ እንጂ እድሜ ልክሽ አብራሽ የበላች አብራሽ የጠጣሽ ጓደኛሽን አሳልፈሽ ትሰጫለሽ? ምን አይነት አረመኔ ናት? ያው ዛሬ ሁሉ ሰው መጥቶ በዘላለም ነው ሩ የሚለው። አንተን ያደረግከው ነገር ነው፣ አንተን ያደረግከው ነገር ነው፣ አንተ ያደረግከው ነገር ነው። በቃ ምክንያቱም ምንም ነገር ብትሆን እቺ ልጅ እሱ ነው የሚወቅሰው ሁሉ ሰው። አስቡት፣ ያ ሁሉ ሰው መጥቶ አንተ ያደረግከው ነገር ነው ሲባል እሱ ምን አይነት ሞራል ነው የሚኖረው? ልቦናው በሙሉ እኮ ነው የሚሰበረው። እና አሁን አልሐምዱሊላ ያለችበትን ታወቀ። ሹፌሩም የለቀቁት በጣም ጎተውታል። ማውራት ብዙም አይችልም። ግራ እጁ ነው እንጂ በቃ ሙሉ ሙሉ አካል ነው ሰባብ እንደ ብርጭቆ ነው እኮ ስብብር ያደረጉት። እንደዛ ታሽጎ በጣም ነው የሚያሳዝነው። አላህ አፊ ያርገው። ዘላለም ዘገየ በጣም ጀግና ነህ፣ ጀግንነህ ሚስትህን ታገኛታለህ ኢንሻአላህ። ለእነሱ መቼም እጅ መስጠት የለብህም። እንደዚህ ማልቀስም የለብህም። ያው ጸጸት ነው የሚሰማህ፣ ግን ለእነሱ እንደዚህ ማልቀስ የለብህም። ጸጸትህም ችግርህም እንባህን በውስጥ ዋጥ አድርገህ ሚስትህን ባለችበት ጉድጓድ ቆፍረህ ማውጣት ነው ያለብህ። ትላንት የነስር አይንን ቆፍረህ እንዳወጣኸው ሚስትህም ቆፍረህ ማውጣት አለብህ። እነዚህ አረመኔዎች በቅርቡ ለእጃቸው አግኝተው ደስተኛ ሁነህ ከሚስት ጋር፣ ከባለቤትህ ጋር፣ ከመላ ቤተሰቦችህ ጋር ደስተኛ ሁነህ ትኖራለህ። ጫካ ወስደው ደበደቡን፣ ያልሆን ነገር ነው ያደረጉን፣ አፍነው ነው የወሰዱን፣ በሁለት መኪና መጥቶ ነው የተከታተሉን ብሎ ሲያወራ ጊዜ በቃ ማውራት እኮ አቅቶታል። ጭራሽ ሹፌሩ እኮ ማውራት አቅቶታል። በዛ ቀን ደውላ ነይ ባትላት ኖሮ ይሄ ጉድ በሙሉ አይደርስባትም ነበር። ደግሞ መጋዘኑ አለ የወሰዱን 2 ሰዓት መንገድ በሙሉ ነው አለ። 2 ሰዓት መንገድ አፍነው፣ እስኪ አፍነው የ2 ሰዓት ማለት መንገዱ እንዳያዩት እኮ ነው። መንገዱ እንዳያዩት፣ እንዳይጠቁሙ፣ የት እንደወሰዷቸው እንዳያውቁ ከኛ መኪና አስወጥ ጫካ ወስደው ጣሉን። እዛ የሚበቃን ደብድበውን ከዛ አይናችን እንዳናይ አሸጉን። ከዛ በራሳቸው በጥቁር መኪና ይዘው ነው የ2 ሰዓት መንገድ ያክል የተጓዝ ነው ያለው። ከዛ ሩቅ ቦታ ነው ሄድን። መጋዘን ውስጥ አስገብተው ከወንበር አስረውን እንደሚበቃቸው ነው የደበደቡን። አንዴ በአንገቴ ላይ በእግራቸው ይቆማሉ። እሷ ሌላ ክፍል ወስደው ነው እንደፈለጉ የመቷት። ደስ እንዳላቸው ስትጮህ ነው የሰማሁት ነው ያለው። እኔም እንደዛ መሬቱን ደግሞ በጣም ነው የሚቀዘቅዘው ነው ያለው። እነዚህ ሰዎች እኮ ሁሉ ነገር አዘጋጅተው ተዘጋጅቶበት ሰውን በራሳቸው ልክ እንደነሱ ወንጀለኛ ሰውን ሰው አድርጎ ማያዩት፣ የሰውን እንባ ቢፈስ ምንም አይመስላቸው፣ የሰውን ደም ቢፈስ ምንም አይመስላቸው ሰዎች ተዘጋጅተው እኔ እንደዚህ የሚያስጨክናቸው ነገር ግን ምን አይነት ምግብ ቢበሉ ነው ማለት እንደዚህ የሚያስጨክን ነገር የሚበላ ነገር አለ እንዴ? ሰው ሆኖ በዚህ ልክ የሚጨክነው? ከዛ ሁሉ ነገር ታውቂያለሽ፣ የት እንዳለ ታውቂያለሽ። እሱን ስጭን ነው እንዴ? በየቀን ያው ቪዲዮ የሰራ በየቀን የወጣ የገባ ያዩት አይደለም እንዴ? ያዩት እኮ ነው። እሱ እኮ ቤት ውስጥ ቁጭ አላለም። ግን እሱ ጋር አቅም ኑሯቸው እሱ ጋር እንደ አይደርሱም እኮ። ለዛ እኮ ነው፣ ስለማይደርሱ እኮ ነው። አቅም የላቸውማ፣ ከእሱ ጋር መፋገጥ አይችሉም እኮ፣ መጋፈጥ ስለማይችሉ እኮ ነው እንጂ መጋፈጥ ቢችሉማ ኖሮ እኮ እሱ ጋር ይደርሱ ነበር። ከእሱ ጋር እኮ ነው ንግግራቸው፣ ከእሱ ጋር እኮ ነው ችግራቸው እንጂ ከባለቤቱ ጋር አይደለም። ምክንያቱም ባለቤቱ ምን አደረገች? ምስኪን ምንም ባላደረገችው። እና እውነተኛ ወንድ የሆነ እኮ ከወንድ ጋር ነው የሚጋፈጠው እንጂ ከሴት ጋር አይደለም። ሴትን ይዞ አይደለም የሚያሰቃየው አይደል እንዴ? ወንድ ከወንድ ጋር ነው እንጂ ከሴት ጋር እንኪነይ ከኔ ተጋጠሚ፣ እንኪነይ ከኔ ገን ከሰላምታ እኮ አይልም። እውነተኛ ወንድ የሆነ ከወንድ ጋር ነው። ሁሉ ስራውን በሆኑ ከወንድ ጋር ነው። ስንፍና ያለባቸው ወንዶች ጋር እኮ ነው ሴትን ይዞ ሴትን የሚያሰቃዩት አይደል? ሴትን ይዞ ሴትን የሚያሰቃዩት ሰነፍ ወንዶች እኮ ናቸው። በእርግጥ የዚህ ሁሉ ሰበብ ያቺ ልጅ ብትሆንም ለሁሉም አላህ ለሁላቸውም አላህ ይደርስላቸው። ዛሬ ዘላለም እንደዚህ ስቅስቅ ብሎ እንዲያለቅስ ማውራት እንዲያቅተው ያደረገች የገዛ ጓደኛዋ ናት። የገዛ ጓደኛዋ በአሁን ሰዓት ጓደኛ አምኖ ከጓደኛ ጋር መኖር እንደማይቻል ነው ያደረገችው። በእርግጥ አሉ እኛ ጓደኛ ነን ተብዬው ነው በአሁን ሰዓት እንደዛ የሚባሉ፣ የገዛ ጓደኛ አይነት ምንም አታደርገኝ የምትባል ተብሎ ሰው እንደፈለገ ጓደኛ ይዞ በቃ ጓደኛ ናት አውቃታለሁ ምንም አታደርገኝም ብላችሁ በቃ ልባችሁ ሰታችሁ ስትኖሩ ጓደኛ የሚያስጠቃችሁ። በአሁን ሰዓት ማንን አምናችሁ እንደምትኖሩ ወላሂ ግራ ይገባል። ከማን ጋር ነው የምንኖረው? ሰው እንዳና የሚያደርጉ ብዙ ሰዎች አሉ። እቺ ልጅ ስለሆነች አይደለም፣ ብዙ ሰዎች በዙሪያችን ይኖራሉ። ግን ለምን ጓደኛ ሆኖ በዚህ ልክ ሰውን ለሰውን አሳልፎ መስጠት፣ ለባዕድ አሳልፎ መስጠት፣ እነዚህ ሰዎች ደግሞ አውሬ እንደሆኑ ያወቀች አሳልፋ መስጠት ብቻ አላቅም። ህሊናዋ ምን እንዴት ፈቅዶላት እንዳደረገችው ራሷ ነው የምታውቀው። አሁን ሹፌር ወንድ ልጅ ሆኖ በዚህ ልክ እንደተጎዳ ሴትዋ በምን ሁኔታ እንዳለች ፈጣሪዋና ራሷ ነው የምታውቀው። እንዴት እንደሚያደርጓት ራሷ ነው የምታውቀው። ሊደፍሯትም ይችላሉ። ምክንያቱም እልህ ከሱ ጋር ስላለባቸው ብዙ አረመኔ የሆኑ ወንዶች ናቸው እዛ የተሰባሰቡት። ተራ በተረች ልጅ ቢደፍሯት እኮ ህይወቷ አለፈ። በቃ ሰውን እንዳትጠጋ፣ ሰውን እንዳታምን፣ ወንድ እንዳታምን፣ ዘላለም እንድጠላው እኮ ነው የሚያደርጓት። ብቻ አቅም ያለውን ፈጣሪ ይድረስላት፣ ባለችበት ሰላሟን ይብዛልን። ዘላለም አንተም ጠንክር ጠንከር ብለህ ሚስትህን ፈልገህ በእጅህ ማስገባት አለብህ። ያው ያለችበት ስላወቃችሁ በፍጥነት ጊዜ ሳትሰጠው በእጅህ አስገብተህ ሁላችንም ደስተኛ የምንሆንበት ጊዜ ቅርብ ያድርግልን እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Like share አደረጋችሁ አበረታቱኝ እላችኋለሁ።